ሰላም እፈልጋለሁ።
ውጣልኝ። ሰላምን ትፈልጋለህ አይደለ? ሰላም ያለ እኔ ነው አይደለ?
ለማንኛውም
ሰላም ያለ እኔ ነው። ሰላም የነሳሁት እኔ ነኝ አይደለ?
ሰሞኑን እንኳን መች ስደውል አንስተሽልኝ ታውቂያለሽ? በቃ ወስኜ ጨርሻለሁ።
ለምን ተው ተው፣ ባረገዝኩት ልጅ የሆነብህ እሺ፣ ተው። እኔን እንኳን ባታከብረኝ ባትወደኝ፣ እሺ ባታፈቅረኝ እኔ ለምን
እኔ አሁን
እረፍ እረፍ። እሺ፣ የት ነው የምትሄደው?
እሱን አልነግርሽም። ለማንኛውም እኔ በጠዋት በጠዋት ትኬት ቆርጬ ምናምን ተዘጋጅቻለሁ።
አትሂድ፣ በእናትህ። አንተ ትተኸኝ አትሂድ እያልኩ ነው፣ እያመመኝ ነው።
አሁን ለምንድን ነው የምታለቅሺው?
እሺ፣ ለልጅ አታስብ። የፈለገችው ነገር ፊቷን ታዙርብኝ፣ ወንድምም እየመጣ ይገልምጠኝ፣ ይስደበኝ፣ ምንም ይበል።
የኢክሩ ባል እንግዲህ ጥሏት ሄደ። በጣም ልቧ ተሰብሯል። አላህ እንግዲህ የተሻለ ቀን ያምጣ፣ ይሄም ቀን ያልፋል። አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የኢክሩ ባል እንግዲህ ጥሏት ሄደ። ያው ከሀገር አልወጣም ሀገር ውስጥ ነኝ ብሏል። በጣም ነው የምታሳዝነው። በቃ ስደት ላይ ኖራ ከስደትም ገብታ ያው ጥንቅር የሆነ ህይወት ውስጥ ከዛኛው ባሏ ጋር አሳለፈች። ብዙ ፈተናዎችን አሳልፋለች። የስደት ፈተና ራሱ አስቡት። ሁላችንም ስደት ነው ያለ ነው እና ከዚህ ስንገባ በቃ ደስ የሚል ህይወት ለመኖር ነው ሁላችንም የምንጓጓው ባለን ነገር ማለት ነው። ለምን እዚህ ለሰውን ነው ያኗኗር ነው። በስደት ላይ ብዙ የምንመኘው ነገር አለ፣ የምንፈልገው ነገር አለ። አገር ገብቼ ይሄን አሳካለሁ፣ ይሄን አደርጋለሁ እንላለን። ግን አገር ገብተን ደግሞ የሚያጋጥመን ውጥንቅር በጣም ከባድ ነው። የማትወጡት ነገር ነው። የዚህ ጋር የኑሮ ውድነት አለ፣ እዚህ ጋር ሰላም ማጣት አለ፣ እዚህ ጋር ቤተሰብ እናንተን የሚጠብቃልና የአረብ ሀገር ሴት መከራዋ ብዛቱ ሀገርም ገብታ እንደዚህ አይነት አሁን ኢክሮ ብዙ መከራዋን አይታለች። ያው በስደት ላይ የምታቋት ታቋታላችሁ እና ሁላችንም የምንኖርበት ህይወት ነው እና ግዴታ እሷ እንደዚህ መሆን እናት ብለን ማለት የለብንም። ለምን እየኖር ነው ስለሆነ እናውቀዋለን እያንዳንዱን የስደት ኑሮና የተሻለ ነገር ደግሞ አገኘው ብላ ይሄኛው ልጅ ጋር ደግሞ ያው ወደ social media ማውጣቷ ጥሩ አልነበረም። እንደዚህ አይነቱ ጥንቅር ይመጣል ብላ አላሰበችውም። ግን በጣም ጥሩ አስተዋይ፣ በቃ በጣም የሚመክራት የሚረዳት ሰው ነው። ከእምነቷ ማታ ከሱም ማታ በጣም ነው የሚደብረው። እናቲቱ ደግሞ እንደዚህ ድርቅ ብላ ራሱ አሁን እንደዚህ እኔና ወንድሜ ስንጣላ መተናት ሐኪም ቤት ናት፣ ሂጂና ቅርታ ጠይቂያት፣ ሂጂና ጠይቂያት ብሎ ሲላል ለምን ድብና አትሉም? ለምን ገደል አትገቡም? ማለች ሁለት ነፍስ ናት። እናንተ ሴት ናችሁ፣ የሴትን ነገር ታውቃላችሁ ብሎ እንኳን ቢላት የመለሰችለት መልስ በጣም ነው የሚያስጠላው ማለት ነው። ለዚህ ለአጭር እድሜያችን ስንት ሺህ ዓመት ለመኖር ነው። አንቺም እንደ እናት በቃ ልጄ እንደዚህ አይነት ህይወት ውስጥ ገብቷል፣ አርግዛለች፣ የእሷም ህይወት ይበላሻል፣ የልጁም ህይወት ይበላሻል ብለሽ ባይዋጥልሽም እንኳን በቃ ሁለት ነፍስ ናት። መቼም አይተሽዋል፣ ወልደሽ አይተሽዋል። ሂደሽ ብትጠይቂያት ልጅሽ ቢደሰት ልጅሽ ቢስቅ ምን ችግር አለ? እኔ ለልጄ ብዬ ወላሂ ዋጋ ከፍላለሁ። ባይመቸኝ ራሱ አንድ ጊዜ ገብቶበታል። ሳይገባበት ነበረ መዝለል ያለብኝ። ከገባበት በኋላ ደግሞ ህይወቱን ገብቼ ማመሰቃቀል ከባድ ነው። እዚህ ጋር ሚክሩም እሱን አትረዳውም። ያንተ ቤተሰቦች እንደዚህ ትላለች። እናቱ ጋም ሲሄድ እሷ እንደዚህ እሷን ፍታት፣ ወንድምየው ራሱ ቤት ድረስ ሂዶ ራሱ ድራማ ሊሰራባት ነው። እንግዲህ ወንድም በሌለበት ቤት ምን ሊሰራ ይሄዳል? እና እሷ መረዳት አልቻለችም። እውነቱን ለመናገር እሱ በጣም ነው ያሳዘነኝ። በሁለት መንገድ ነው የተጨነቀው። እሷ ጋር ይሄዳል እንድትረዳው ይሞክራል፣ እናቱ ጋር ይሄዳል እንድትረዳው ይሞክራል። በዚህ በኩል ደግሞ ይሄ ታናሹ ይሄ ወንድሙ ይሄ በረሮ ደግሞ ሂዶ ደግሞ ነገሮችን ያበላሽበታል። እና በጣም ከባድ ነው። እኔ እንጃ በጣም ነው ያሳዘነችኝ። ያኔ እሷ ቾኩላ ማርገዟ ነው ጥፋቱ። ቢያንስ እንኳን single ብትሆን በሆዷ ልጅ ባይኖር ኖሮ ቢያንስ ትወጣዋለች። አሁን ላይ እሷ ደግሞ አንደኛ እየተነጫነጨች ነው። እርግዝና ደግሞ አንዳንድ ሰው ላይ ደግሞ ታውቃላችሁና ያነጫንጫል፣ በማይሆን በሚሆነው ነገር ያበሳጫል። እንኳን እንደዚህ አይነት ከባድ ነገር ህይወታችሁ ውስጥ መጥቶ አይደለም ነገር ነገር ነው የሚለው ብዙ ሰው። ብዙ ሰው እርግዝና እንግዲህ ይለያያል። ያው እኔ ስሜቱን እርግዝና የሚያነጫንጨውን ስሜት አላውቀውም፣ አልደረሰብኝም ማለት ነው። እና አላህ ከዚህ ነገር ውስጥ ይፈርጅሽ ነው የምለው። እኔ በማንም በአረብ ሀገር ተሰቃይታ ደክማ ወደ ሀገር ስትገባ ማንም የአረብ ሀገር ሴት ላይ መከራ አይግጠማት። ከዚህ ስትገባ ደስታ በቃ ተደስታ ደስ ብሏት የተደሰተችውን ህይወት የምትኖር፣ እድሜዋን ሁሉ አብዝቶ አላህ ጨምሮ ጨማምሮ የተመኘችው ሳይሆን ከተመኘችው በላይ፣ ያየችው ሳይሆን ካየችው በላይ፣ ወላሂ ካሰበችው ይሄ ይኖረኛል ብላ ያልጠበቀችው ርስቅ አላህ ለሁሉም ለስደት ላይ ላለ ሰው ይስጥ። እውነት በእድሜውም በሰው ሀገር ገብሮ ጤናውን በሰው ሀገር መልኩን ሁሉ አጥቶ ነው ወደ ሀገር የሚገባው እና አላህ እሱ ራህመቱ ሰፊ ነው። ሁሉንም በራህመቱ ያስደስተው። እውነት የአረብ ሀገር ሴት የሚያስፈልገተን ነገር ሁሉ አላህ ያሟላላት። ከእንደዚህ አይነቱ ጥንቅር፣ ከእንደዚህ አይነት መዓት አላህ ደግሞ ይጠብቀን ሁላችንንም። ከዚህ ባለችን እድሜ የበለጠውን እድሜ መቼም በስደት ላይ ኖረነዋል። ከዚህ አስቡ፣ ሳትመጡ ያለ እድሜ አለ፣ እዚህ ደግሞ ያሳለፋችሁት እድሜ አለ። ከዚህ ገብታችሁ ደግሞ የምትኖሩት እድሜ ደግሞ በጣም ጥቂቷ ናት። በዛች እድሜ ውስጥ ደግሞ ስትፈተኑ፣ ስትደክሙ፣ እንደዚህ አይነት መዓት ሲያጋጥማችሁ፣ ደስተኛ ሆናለሁ ብላችሁ ዋጋ ከፍላችሁ በቃ ይመጣብኛል ብላችሁ ያልጠበቃችሁት ደግሞ ሲመጣ ይከብዳል በጣም። እና እናቱ ምን አይነት ደረቅ እንደሆነች አንዳንድ ጊዜ አንዳንድ መዳም አሉ፣ የሆነ ነገር ትነግሯቸውና በቃ የሆነ ድርቅ ያለ መልስ ይመልሱላችኋል። ራህማ ነገር በሆዳቸው የለም፣ እዝነት ነገር የለም። እና አሁን እቺን ሴትዮ የሆነ ነገር ብነግራት ራሱ መልሷ ይሄ ነው፣ ድርቅ ያለ ነው። ለምን አፌን አበላሻለሁ? ለምን ላትረዳኝ ነገር እነግራታለሁ የምትሏ መዳም አለች። አንዳንድ ጊዜ አንዳንድ የሚያጋጥማችሁ ካላችሁ ማለት ነው። እና በቃ የሆነ አመመኝ ብትላችሁም አመመኝ ብትሏትም የሆነ ቦታ ማሰጣችሁ፣ ደከመኝ ብትላችሁም ብትሏትም ቦታ ማሰጣችሁ። በቃ የእናንተ አንድ ጊዜ እኔ የሆነ ስራ ሶስት መንትያ ልጆች ናቸውና በጣም ስራ ይበዛብኛል። ሶስቱም ዳይፐር ይለብሳሉና እነሱን ይዤ ልብስ ተኩሳለሁ፣ ምግብ እሰራለሁ። እና አንድ ቀን መጣና ሰውየው ብር ቀንሽ አለኝ። እኔ እኮ ሶስት ልጆች ይዤ ምግብ ስሰራ ልጁን የሚያግዝ ልጆቹን አታገል ሻወር እንኳን በምወስድበት ሰዓት የሚቀበለኝ ሰው እንኳን የለም። ደጅ ላይ መጫወቻ ሸርሸፍ ሰላ ምናምን ሰጥቻቸው ነው ሻወር የምወስደው በሩን ክፍት አድርጌና ያን ያህል እንደዛ ሁኜ እየሰራሁኝ እኔ እኮ ዙሩፍ አለኝ፣ እኔም እንዳንተ ልጆች አለኝ፣ እኔም ቤተሰብ አለኝ፣ ምን ያገባኝ አለኝ። ወላሂ ምን አገባኝ እኔ ስለ አንቺ ዙሩፍ፣ ስለ አንቺ ቤተሰብ እኔ ምን አገባኝ አለ። እኔ ያልኩሽ አንድና አንድ እኔ ዙሩፌ ይበዛል ደሞዝ ቀንሺልኝ ነው ያልኩሽ እንጂ ስለ አንቺ ንገሪኝ አላልኩሽም። እኔ ስለ እናንተ አበሻ ላይ አበሾች እናንተ ሀገር ዙሩፍ አለ የለም እኔ ምን አገባኛል። ሀገራችን በዛን ሰዓት ሰላም የለውም እና ሀገራችንን እየሰማክ ነው። የሆነ ረብሽ ሲነሳ ኑሮ ውድነት አለ ምናምን እኔ ምን አገባኝ። እንደዛ አይነት ሰው ብታስረዱትም አይገባውም